የሚሰድብ አይነት እንኳን ቢመስል መረጃውን አንብበሽ ከሆነ መረጃው በቃ ከሰደቧቸው ምንም ማድረግ አይችልም። አንቺ አይመለከትሽም። ግን በጨበጣ ከኪስሽ አምጥተሽ እነሱ ላይ ለማላገጥ የማይሆን ጥያቄ ስትሄጂ የዛኔ ይናደዳሉ። ተረዳሽኛ?
ሁሉም ቤት ነው ወይ ነው ጥያቄ። አሁን እኔ ክርስቲያን ነኝ። እኔ ቤት ብትመጣ ለእኔ normal ነገር ነው። ሁሉም ሰው የራሱን የሆነ አስተያየት መስጠት መብቱ ነው እና
ትላንትና አሁን ስሚ፣ ትላንትና አሁን ርዕስ ለጠፍሽና መጣሁ። የመጣሁት ምንድን ነው? ሙስሊሞችም ያወራሉ፣ ክርስቲያኖችም እማራለሁ። ከዛ ጥያቄ ካለብኝ እጠይቃለሁ። እንዴት በቃ ሴጣኗ እንደተነሳ ልጅቷ አይተሻታል። እኔ አልሰደብኳት። እኔ ያለዛ ቀን ራሱ አላውቅም። አሁን ምን ትያታለሽ?
እኔ ያው moderator ለክርስቲያኑም ለሙስሊሙም ነው የሰጠሁት እና ያው ለአንዱ ለማውቃቸው ልጆች ነው የሰጠሁት። ለዛ ነው እንጂ እኔ ቤት ማንም ሰው መምጣት ይችላል። ሰይጣን የሚያመልክ ይምጣ፣ ችግር የለውም። በሀሳብ መሞገት ነው። ግን anyway ግን አንተ ሁለተኛው ጥያቄ ደግሞ ምንድን ነው? አሁን ቅድም አላህ ነው እውነተኛ አምላክ ብዬ ማምነው ብለሃል፣ ማስበው ብለሃል አይደለ? ያንን ካሰብክ ታዲያ እንዴት ነው እስካሁን?
ይቅርታ፣ እዚህ ጋር ጥያቄውን ጠይቅ ይቻላል?
ቆይ ቆይ።
ቆይ አንዴ እስራኤል፣ እስራኤል፣ ቆይ አንዴ።
እና ጃቢር ይሄን ጥያቄ ግን ሳልጠይቅ አሁን ትዝ አለኝ። ጃቢር የሚል እንትን ሀዲስ ላይ አይቼ ነበረ ስም ጃቢር።
እኔ ጃቢር አይደለም የኔ ስም፣ ጃሃ አቢር፣ ታላቁ አብርሃም ማለት ነው።
ጃሃ አቢር።
የራስ ተፈሪያን ስም ነው። ጃሃ ማለት ጃንሆይ፣ ጃልሜዳ፣ ጃንደረባው እንደሚባለው ጃ ራስ ተፋራይ ጃሃ ማለት የክብርን የሞገስን represent ያደርጋል በራስ ተፈሪያን። አይሻ እንዲቀርበን ስንነጋገር ብዙ ነገር እንለው። አሁን አንቺ ጃኤደን ብትይ ስምሽን በራስ ተፈሪያን የከበረችው ኤደን ይባላል ማለት ነው።
አይ፣ እኔ ሀዲስ ላይ ስላየሁት የሙስሊም ስም መስሎኝ ነው።
ጃቢር ጃቢር አይደለም የኔ፣ ጃሃ አቢር። ጃ አይሻ ጃሃ ይልና አቢር እና ጃ የምትለዋ ጃሃዌ የሚለውንም ይወክላል፣ ፈጣሪ እንደማለት ነው።
Okay። እና ሶስተኛው ጥያቄ ምንድን ነው ጃቢር? ዋናው ነገር በፈጣሪ ነው እና በፈጣሪ ከተስማማህበት እስልምና ላይ ታዲያ ለምንድን ነው ያልሰለምከው ነው ጥያቄ።
አዎ እሺ፣ ያው በእስልምና እንግዲህ ከተሳሳትኩ እነሱ ያርሙኛል። አንቺ በአላህ አምነሽ በነብዩ መሐመድ ነብይነት ባታምኚ መስለማችም ጀሀነም ነው መገቢው። ይኸው ከተሳሳትኩ ያስቁሙኝ።
በነቢይ ማመን አለብን።
በነብዩ መሐመድ ግዴታ ማመን አለብሽ። በአላህ ብቻ አምነሽ በነብዩ መሐመድ ባታምኚ ገነት አትገቢም፣ ጀሀነም ነው የምትገቢው። እኔ ራሱ በጣም የገረመኝ ነገር ነው ይሄ ማለት ነው። ለእኔ እስካሁን በጣም የምገረምበት፣ ምክንያቱም አንድ ሰው ፈጣሪም ብቻ በማመኑ ገነትን መውረስ አይችልም። ግዴታ በነቢዩ መሐመድ ማመን አለበት በእስልምና። የተባልኩትን ነው የምነግርሽ። እኔ ደግሞ በነቢዩ መሐመድ አላምንም። በነቢዩ መሐመድ ብቻ ሳይሆን ሁሉንም ነቢያቶች።
ስለዚህ በነቢያቶች አታምንም፣ በአላህ ግን ታምናለህ፣ አምነህበታል ማለት ነው። በቃ።
አዎ፣ ከእግዚአብሔር ይልቅ አላህ በጣም በሚስማማ መንገድ ውስጥ ቁርአን ውስጥ እናገኘዋለን። ማለት እግዚአብሔር ሲያሰኘው ተወልዶ ይመጣል፣ ሲያሰኘው ይጸጸታል። ኦሪት ዘፍጥረት ላይ እንዳየሽው ብዙ ብዙ ነገሮች አሉ። ሲያሰኘው አዳም በሰራው ኃጢአት ሌሎች ሰዎች ልጆችን በቃ በግዴታ በግድሽ ሄደን አንቺ ኃጢአተኛ ነሽ ይልሻል። ከዛ እንዴ እኔ እኮ አልሰራውም ስል በቃ የራስሽ ጉዳይ፣ አዳም የሚባል የአንቺ ዘር የተገኘበት ሰውዬ ስለሰራ ወደ አንቺ መጥቷል ይልሻል።
Okay። አይ እሱን አላውቅም ነበር እኔ በነብይ
አዎ እኔ እግዚአብሔርን ትቼ የመጣሁት አንደኛ ሶስት ነው፣ መጥቶ ተሰቅሏል፣ ከድንግል ማርያም ተወልዷል። ብቻ ብዙ confusion የሆኑ ነገሮች አሉ። ግን አላህ ላይ ያሉ concept ኦች እግዚአብሔር ካለው ለእኔ ነው፣ የእኔን ሀሳብ ነው እየተናገርኩ ያለሁት እና ከተረዳሁት ማለት ነው። ምናልባት ሀሳቤ ላይ ስህተት ሊኖር ይችላል። ግን እኔ እንደማንም ሰው ተራ ሰው ነኝ፣ ልሳሳት እችላለሁ። ፍጹም አይደለሁም። ግን ይሄ የእኔ understanding ነው። ስለዚህ እስካሁን እኔ ሙስሊሞች የሚያመልኩት አላህ እስካሁን ድረስ እኔ ጥያቄ የለብኝም። ማለት በቃ በጣም clear የሆነ ነገር ነው።
Okay። አይ እንግዲህ መብትህ ነው፣ የፈለግከውን እንትን ማለት የማመን መብትህ ነው። እንግዲህ መልካም እድል ነው የምልህ ጃቢር።
አዎ እና clear ሆንኩልሽ እኔ።
አዎ። አይ እኔ የሆነ እንደውም እንትን ሙስሊም ትመስለኝ ነበር honestly ማለት ነው። ቅር ካላለክ እንደዛ ትመስለኝ።
እንደውም ቅርብ ጊዜ ብትመጪ ኖሮ ከ30 ደቂቃ በኋላ ብትመጪ ሙስሊሞቹ ተሰባስበው እየጨመቁኝ ነበር። በቃ መከራዬን እያበሉኝ ነበር። እንደውም አቡ መሐመድ እኔ ስለ ስቅለት ላጣራ ነው እና ስቅለትን ካረጋገጥኩ Jehovah Witness ልሆን ነኝ ሲል፣ ኧረ ስለ ስቅለት ማወቅ ያለብን ነገር የለም አለ፣ ተመለስ ተመለስ ብሎኝ ኢየሱስ ክርስቶስ እንዳልተሰቀለ እያስረዳኝ ነበረ። የረጅም ሰዓት ወስዶ ማለት ነው።
Okay። አይ እኔ ብዙ ጊዜ ክርስቲያኖች ጋር እንትን ስትል ነው እና ማይክ ያው ለዛ መስሎኝ ነው። ግን ያው መብት ነው ጃቢር።
ያው ክርስቲያኖች የሚገርምሽ ነገር ስነ ስርዓት ያለው ሰው ካልሆነ በስተቀር ሲጀመርም የሆነ ቦቴም ነው ብዬ አላስብም። ባለፈውም ጠዋት ነበርሽ መሰለኝ አይደል? አቡ መሐመድ ነበርክ ባለፈው ጠዋት?
አዎ።
እንዴት ስትሰድበኝ እንዴት ስታላግጥብኝ ምናምን እንደነበረች አይተካል አይደለ?
አዎ፣ ትንሽ ኦርቶዶክሶች ጋር ትዕግስት ያጣሉ። ጴንጤ ራሱ በጣም ነው የሚሳደቡት።
በቃ ሙልጭ አድርገው ደደብ ይሉኛል።
አንተ ከነሱ በጣም ብዙ ትርቃለህ እና ሙስሊም ነህ ነው የሚሉ። ጴንጤ ራሱ ሲያገኙ ትንሽ እንትን ያለ ከሆነ አንተ ሙስሊም ነህ ይላሉ። እነሱ ጋር ትዕግስት
እሺ አሁን እሺ ጃቢር፣ አንድ የመጨረሻ ነገር ልንገርህ። ያው እንትኑን ስላላገኘህ ነው፣ እድሉን ስላላገኘህ ከክርስቲያኖች ጋር መወያየት አልቻልክም እና እኔ ግን የራሴ የምለው ሰው ቤቴ ብጋብዝና ስነስርዓት ያለው ሰው ጋር ብትወያይ ማለት ቢሰብክህና እሱም የራሱን ሃይማኖት ልትረዳው ትችላለህ። ምናልባት እንደዛ ይመቻል። ክርስትና
ሙስሊም ነው ብሎ ካልሰደበኝ ችግር የለውም፣ ደስ ይለኛል። በደስታ።
አይሳደብም። ስለ ክርስትና ማወቅ ያለብን ነገር እንድታውቅ ስለፈለግኩ ነው ጃቢር።
ችግር የለውም ሄዱዬ፣ እኔ በጣም ነው ደስ የሚለኝ። እኔ የሚገርምሽ ነገር ሁላችንም እንመጣለን። ሁላችንም ቁጭ ብሎ አስተምሮን ግን ያስተማረው ነገር ላይ ጥያቄ ስንጠይቀው የሚመልስልን ከሆነ ደስ ይለናል። እውቀት ማንም አይጠላም። ተረዳሽኝ?
ልክ ነህ።
እኔ እንደውም ልንገርሽ ቲክቶክ ላይ እውነት ሄደን ቲክቶክ ላይ በጣም ወደ ሰፊ ሆነው እኔን አዝለው ተሸክመው እዚህ ማለት በቃ እንደ ሙስሊሞች የታገሰኝ ሰው የለም። በጣም treat አድርገው በጣም ወደውኝ ተከትለውኝ ለእኔ ብለው ተቆርቆረው ለእኔ ብለው ተሰድበው እንደ ሙስሊሞች የተሸከመኝ ወዳጅ የሆነኝ ሰው የለም። ግን እኔ ሙስሊም አይደለም። ግን በቃ ስለማልነካቸው ይወዱኛል። በቃ ያ ነው።
Okay፣ ስለማትነካቸው ነው። አየክ፣ እነሱ የሚወዱ ስለማትነካቸው ነው። ስለዚህ
እማልነካቸው ግን ማለት ስሚ፣ እማልነካቸው ማለት ግን ጥያቄ አልጠይቃቸውም አይደለም። እኔ አሁን ስለ ሙዚቃ ጠይቄያቸው አልመለሱልኝም። ሙዚቃ እኔ ኃጢአት ነው ብዬ አላምንም። ይኸው ሀቅ ነው የምነግርሽ እነሱ ፊት።
Okay፣ ኃጢአት ነው በእነሱ።
በክርስትናም ኃጢአት ነው ሙዚቃ።
አይ በእነሱ ነው የምልህ። በክርስትናማ ኃጢአት ነው።
በእነሱም ኃጢአት ነው። እኔ ግን አሁን በቃ ሙዚቃ ኃጢአት እንደሆነ ከክርስትናም ከእስልምናም የሚያሳምነኝ ሰው አጥቻለሁ። ብዙ ነገር ብቻ አውርተናል። ጥያቄ ካለብኝ እጠይቃለሁ መጥቼ። ግን እነሱ ይወዱኛል ማለት አልጠይቅም ማለት አይደለም። በደንብ ነው የምጠይቃቸው። ስጠይቃቸው ግን ይሄ ልጋጋም የሆነ ጥያቄ አልጠይቃቸውም። ከምንም ውስጥ ተሰብስቦ የመጣ ሳይሆን ጥያቄውን በስነ ስርዓት አጥንቼ አይቼ ለአቅመ ጥያቄነት ደርሷል ብዬ አስቤ ያንን ጥያቄ ይዤ መጥቼ እጠይቃለሁ።
መልካም። አይ እንግዲህ
ያው አሽቃበትክ ምናምን ይላሉ። እንግዲህ እስቲ ሄድዬ አንድ ጥያቄ ልጠይቅሽ እስቲ ክርስቲያኖች እንዲማሩበት። እግዚአብሔር በሁሉም ቦታ ይገኛል ብለሽ ታምኛለሽ?
የአምላክ ባህሪ እኮ ይሄ ነው አይደለ?
እስቲ አንቺ የምታምኚውን ንገሪኝ።
አዎ፣ የአምላክ ባህሪ ሁሉም ቦታ መገኘት አለበት አምላክ።
እሺ፣ እግዚአብሔርን ታዲያ ወደ ሰማይ ቀና እያሉ እየፈለጉት ለምንድን ነው የሚጸልዩት? አጠገባቸው ካለ።
እንዴ ይሄ አምልኮት ነው እኮ። መጸለይና መጸለይ እኮ አምልኮት ነው። አንዱ የፈጣሪ የምታመሰግንበት የምታመልክበት መንገድ ነው እኮ ጃቢር።
እግዚአብሔር ሰማይ ላይ ነው ምድር ላይ ነው የሚኖረው? ሄድዬ?
እግዚአብሔር በሁሉም ቦታ አለ።
በሰማያት የምትኖረው አባታችን ያለው ታዲያ ኢየሱስ ክርስቶስ ለምንድን ነው?
ያው በዓለም በፍጻሜው ምድር ላይ ስለማንኖር ነው። መንግስተ ሰማያት
No, no, no፣ አይደለም። አይ አይደለም። ይማ ምን አለ መሰልሽ ክርስቶስ በሰማያት ያለው አባታችን ሆይ መንግስት ትምጣ ስም ይቀደስ አለ። መንግስቱ ትምጣ እዚህ የለችም ማለት ነው። ተረዳሽኛ? መንግስት ትምጣ ወደዚህ ትምጣ እያለ ነው። አንደኛ በሰማይ እንደሚኖር አሳየ። ሁለተኛ መንግስቱ እንድመጣ አሳየ። ሶስተኛ ነገር ደግሞ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን አለ። ፍቃድህ በምድር የለችም በሰማይ ነው ያለችው፣ ግን በሰማይ ፍቃድ እንዳለች በምድር ትምጣ አለ። ስለዚህ እንዴት ነው ይህን እንዴት ነው የምትረጂው?
እንዴ እንዴ፣ እንዴት እንዴት? እስቲ አንዴ ድገምልኝ።
በሰማያት ያለኸው አባታችን ሆይ፣ የት ነው ያለው?
ሰማይ።
ስምህ ይቀደስ፣ መንግስት ትምጣ። መንግስት ወዴት ነው የምትመጣው?
እስቲ ጨርሰዋ፣ እስቲ ጨርሰዋ።
ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን።
እኔ እንጃ። ይሄ ጥያቄ መጀመሪያ ጊዜ ነው የተጠየቅኩት፣ አላቅም።
አዎ፣ አሁን ለምሳሌ ክርስቲያኖች ምን ይላሉ መሰለሽ? አላህ ከአርሽ በላይ ነው ብለው ያላግጣሉ። በቃ እዛ ላይ ተንጠልጥሎ ነው ያለው ወይ ምናምን ምናምን ነገር ይላሉ። ግን የእነሱንም ዞር ብለሽ ስታየው the same thing ነው። እና እንደዚህ አይነት በቃ የወደቀ ጥያቄ ነው የሚጠይቁት አብዛኞቹ ክርስቲያኖች አይደለም። እኔ ከትዝብት ካየሁት ነው፣ እያሽቃበጥኩ አይደለም። እኔ አላሽቃብጥም። እና እንደዚህ አይነት ነገር አለ። እግዚአብሔር በሰማያት ነው የሚኖረው። ግን ለአንቺ clear ላርግልሽ፣ በክርስትና ያለውን understanding ላስረዳሽ። እግዚአብሔር በሙሉ ክብሩ ሁሉም ቦታ አይገኝም። እግዚአብሔር በሙሉ ክብሩ ሰማይ ላይ ነው ያለው። አሁን ከአንቺ ጋር እግዚአብሔር በይቅር ባይነቱ፣ በፍቅሩ፣ በምህረቱ ከአንቺ ጋር ወይ በሁሉም ቦታ ነው ወይ በአዋቂነቱ እንጂ እግዚአብሔር በሙሉ ክብሩ ሰማይ ላይ ነው ያለው። እንደውም ወልድ ምን ይላል? እሱ ማንም ሊያየው በማይችል፣ ማንም ሊቀርበው በማይችል ብርሃን ውስጥ ተከቦ ይኖራል አለ። ምን አለ? ማንም ሊቀርበው በማይችል ብርሃን ውስጥ ማለት ነው። ተረዳሽኛ? ስለዚህ እግዚአብሔር አንቺ አጠገብሽ ጋር ካለ በሙሉ ክብሩ ልትጠጊው አትችይም አንቺ እንኳን እግዚአብሔርን ተይውና ታቦቱን ማለት ነው።
ይሄ የክርስትና አስተምሮት ነው።
አዎ እንዴ፣ ወልድ ይል አይደለ እንዴ? ክርስቶስ እኮ አለ። እንደውም ጥቅሱን ካወቃችሁ ቁጥሩን ጻፉልኝ እናንብብላት። ማንም ሊቀርበው በማይችል ብርሃን ተከቦ ይኖራል አለ። ይህን ታውቂያለሽ። እንኳን እግዚአብሔር ይቅርና ታቦት ራሱ አትቀርቢው፣ ያቃጥልሻል።
አንዴ ጃቤር፣ comment የምታደርግ ችግር የለውም። እኔ እኮ ሰው ነኝ። ሰው ፍጹም አይደለም፣ perfect አይደለሁም። እና እስካሁንም ግራ የገቡኝ ጥያቄዎች ጠይቃለሁ ጠይቃለሁ። ደግሞ ይሄንንም ችግር የለውም። ምንም እንትን አትበሉ፣ አትደንግጡ። ግራ ቢገባኝም ጠይቃለሁ። Okay።
ኤዱዬ፣ እኔ by the way አንቺን ግራ ላጋባ አይደለም። እንትን በጨዋ መንገድ ሄደሽ ክርስቲያንም ከሆንሽ ጨዋ ሆነሽ ክርስቲያን እንድትሆኝ ስለፈለግኩ ነው። በተአምር በቃ ይሄ እኔ አንቺ tone ሽን ያለሽበትን እንትን ወድጄዋለሁ፣ እንድትቀየሪ ስለማልፈልግ ነው። እኔ አሁን already ወደ ቲክቶክ ከመጣ ወደ 2 ዓመት ሆኖኛል እና በጣም ተሰድቤያለሁ፣ በጣም ተዘልፌያለሁ። ግን ተሳዳቢ አይደለሁም። በጣም ለሰው ክብር አለኝ፣ ለሰውም ሃይማኖት ክብር አለኝ። ግን ከተሳደብኩና ሰውን ካስቀየምኩ ደግሞ ይቅርታ ለመጠየቅ አንደኛ ነኝ።
ዋናው እሱ ነው እኮ፣ በቃ ይሄ ነው ከሰው ጋር የሚያግባባ ነገር፣ አለመሰዳደብ ነው።
በቃ የራስትነትን ክብር ሰጥቼሻለሁ። በነገራችን ላይ አላዛር አሁን ያወራነውን ነገር ልታብራራ ከፈለግ ገብተህ ማብራራት ትችላለህ። እኔ እያጣመምኳት አይደለም። ሌላ የምትጠይቂው ጥያቄ አለ?
ችግር የለውም። በውስጥ ማውራት እችላለሁ። ችግር የለውም። እኔ ዛሬ አይደለም እኮ የጃቢር አይነት ጥያቄዎች እዚህ ስንት ሳምንት ሆነኝ። አሁን በሃይማኖት ዙሪያ አንድ 2 ሳምንት ሆነኝ ጠይቃለሁ። ስለዚህ ችግር የለውም አላዛር፣ እንተንም ቢሆን ጠይቃለሁ።
እሺ፣ ጥያቄ አለሽ ሌላ?
አይ፣ እኔ ጥያቄ የለኝም። አመሰግናለሁ። ያው መልካም እድል እመኝልሃለሁ ጃቢር።
አትጥፊ እና እንትን በይ እሺ፣ ራስሽን ጠብቂ። በመረጃና በማስረጃ እምነትሽን አጠናክሪ። በመሰለኝና በደሳለኝ ወደ እያልሽ ማሽቀንጠር ትችያለሽ። እስልምና ላይ ጥያቄ ካለሽ መጠየቅ ትችያለሽ። ከሌለሽ ወደ እስራኤል እንሂድ። ከዛ በኋላ ወደ ሀያት። አያት እጠይቅሻለሁ ብላሻለች። ጠብቂያት ትንሽ። በነገራችን ላይ ክርስቲያኖች የምትሰሙኝ ካለ እናንተ ሀሳቡ እንዲሳለጥ ብዬ ይሁዲ ነኝ ብያችኋለሁ። የራሴ መጽሐፍ አለኝ ብያችኋለሁ። ምክንያቱም እናንተ ይህን ስለምፈልጉ ነው። እንዲህ ካልተባላችሁ ስለማቀጥሉ እንዲህ ብያችኋለሁ። እኔ ምንም ሃይማኖት የለኝም፣ በአንድ ፈጣሪ ነው የማምነው። ይሄ ሀገር ያወቀው ፀሐይ የሞቀው ነገር ነው። እስራኤል ቀጥል።
እሺ፣ ታላቁ አብርሃም